أحبتي في الله، أذكركم ثلاث أو ثلاث دعاء لا تنسوها في سجودكم. الأولى: اللهم إني أسألك حسن الخاتمة أو حسن الخاتمة. الثاني: اللهم ارزقني توبة نصوحة قبل الموت. والثالث: اللهم يا مقلب القلوب ثبت قلبي على دينك. ወንድሞች፣ ሶስት ዱዓዎችን አስታውሳችኋለሁ፣ ሱጁድ ላይ እንዳትረሱ። ምን የሚል ነው? اللهم إني أسألك፣ اللهم አምላኬ፣ إني እኔ እኮ፣ أسألك እለምንሃለሁ፣ ጠይቅሃለሁ፣ حسن الخاتمة አሟሟቴን እንድታሳምርልኝ። አዎ፣ አሟሟት፣ ሁላችንም አሟሟታችን እንዲያምር እንፈልጋለን። ኸምር እየጠጣን መሞት የለብንም። ሲጋራ እያጤስን መሞት የለብንም። ክፉ ነገር ላይ ሆነን መሞት የለብንም። የሰው ማፈሪያ እንዳንሆን ማለት ነው። ሁለተኛው፣ اللهم ارزقني አምላኬ ሆይ፣ اللهم አምላኬ ሆይ፣ ارزقني እንደው ረዝቀኝ፣ توبة نصوحة ጥርት ያለች ትክክለኛ የሆነችን ንስሐ መግባትን፣ قبل الموت ከመሞቴ በፊት፣ አንተን ከመገናኘቴ በፊት እዚሁ በህይወት እያለው ንጹህ የሆነችን እውነተኛ የሆነችን ተውበት ወፍቀኝ ብላችሁ ዱዓ አድርጉ። ሶስተኛው፣ اللهم አምላኬ ሆይ፣ يا مقلب القلوب ልብን ገለባባጭ የሆንክ ጌታ ሆይ፣ ثبت قلبي እንዲያው ልቤን አጽናት፣ على دينك በሃይማኖትህ ላይ፣ በእስልምና ላይ። ምክንያቱም ሳይታወቅ ወደ ኩፍር መሄድ አለና። አዎ፣ ሀብት ሲበዛ፣ ሲትረፈረፍ፣ ምን ሲል ምን ሲል ዱንያ ሲመጣ መንገድ ትለቃለህ፣ ጌታህን ትረሳለህ። በድህነት ላይ ያለህ ግን ከጌታ ጋር የነበርክበት connection በጣም ጠንካራ ነው። ስለዚህ ያ ሊበልጥብህ ይችላል። ግን አላህም ሰጥቶህም ቢሆን እንኳን አላህን መርሳት የለብህም። ምክንያቱም الله عز وجل ባሮቹን በሁለቱም side ነው የሚፈትናቸው፣ በድህነትም በኸይርም ይፈትናቸዋል። ونبلوكم بالخير والشر ነው የሚለው። በሸርም በኸይርም እንፈትናቸዋለን እና ሀብት ሲመጣ መፈተን ነውና አትዘንጉት። ስለዚህ ሪዝቅ ነው፣ አዎ። ነገር ግን ልብህን ደግሞ በነበርክበት ቦታ አላህ እንዲያጸና ይሄንን ዱዓ ማድረግ አለብህ። እነዚህ ሶስት ዱዓዎች፣ اللهم إني أسألك حسن الخاتمة، اللهم ارزقني توبة نصوحة قبل الموت، اللهم يا مقلب القلوب ثبت قلبي على دينك። እነዚህ እንዳንረሳ። هذا وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.